ሰላም፣ እንዴት ናችሁ? የተወደዳችሁ የሁሉ ሚዲያ ተከታታዮች፣ የዚህን ሰዓት አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህን ሰዓት ከያዝንላችሁ መረጃዎች መካከል የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤና ካቢኔያቸው ጽርሐ መንበረ ፓትርያርክ ተገኝተዋል። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ በሀገሪቱ ተጥሎ የቆየውን የአስቸኳይ ጊዜ አዋጅ አንስቷል። ኢትዮጵያ ለሰላም የዘረጋችውን እጅ ከግንዛቤ ያላስገባው የአሜሪካ HR 6600 የውሳኔ ሀሳብ ተቀባይነት የለውም ሲሉ የዲያስፖራ አባላት ተናግረዋል። ውድ የውሎ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግ የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን መረጃዎቹን በዝርዝር እንመልከት። ከንቲባ ወይዘሮ አዳነች አቤቤ እና ካቢኔያቸው ጽርሐ መንበረ ፓትርያርክ ተገኝተዋል። የአዲስ አበባ ከተማ ከንቲባ እና ካቢኔያቸው ዛሬ የካቲት 8 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርክ የቅዱስ ሲኖዶስ መሰብሰቢያ አዳራሽ ተገኝተዋል። ቋሚ ሲኖዶስ የካቲት 4 ቀን 2014 ዓ.ም በመስቀል አደባባይ፣ በወይብላ ማርያም ጉዳይ፣ በጃን ሜዳ ባህረ ጥምቀትና በሌሎች የቤተ ክርስቲያን ይዞታዎች ዙሪያ ተወያይቶ አሉ የሚባሉ ችግሮችን በሰላማዊና በሕጋዊ መንገድ ለመፍታት ይዞት የነበረው ቀጠሮ በወቅቱ የከተማ አስተዳደሩ ምክር ቤት ስብሰባ ስለነበረውና ከንቲባዋም በዚያ መገኘታቸው የግድ ስለሆነ ከቋሚ ሲኖዶስ ጋር የነበረው ቀጠሮ ለዛሬ እንዲተላለፍ የከተማ አስተዳደሩ ምክትል ከንቲባና ከአስተዳደሩ የተወከሉ ከፍተኛ የስራ ኃላፊዎች በአካል ተገኝተው ለቋሚ ሲኖዶስ በገለጹት መሰረት የውይይቱ ጊዜ ለዛሬ እንዲተላለፍ መደረጉ ይታወሳል። በዚህ መሰረት ከንቲባዋና የካቢኔ አባላቶቻቸው ዛሬ በሰዓቱ በጽርሐ መንበረ ፓትርያርክ የተገኙ ሲሆን ከቋሚ ሲኖዶስ አባላት በተጨማሪም ሌሎች ብፁዕ አባቶች፣ የሕግ ባለሙያዎች ከመምሪያ ኃላፊዎች ጋር ውይይት ያደርጋሉ። በውይይቱ አሉ የሚባሉና ቤተክርስቲያን የምታቀርባቸው ጥያቄዎች ሁሉ ፍጹም ሰላማዊና ሕጋዊ በሆነ መንገድ መፍትሄ የሚያገኙበትን ሁኔታ ይፈጥራሉ ተብሎ እንደሚገመት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገልጻለች። ከዚህ ቀደም በቋሚ ሲኖዶስ አባላትና የአዲስ አበባ ከተማ አስተዳደር ከንቲባ መካከል ሊደረግ የታሰበው ውይይት በተለያዩ ምክንያቶች እንቅፋት እየገጠመው መቆየቱ ይታወሳል። ወደሚቀጥለው መረጃ ስንገባ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ በሀገሪቱ ተጥሎ የቆየውን የአስቸኳይ ጊዜ አዋጅ አንስቷል። ምክር ቤቱ በ63 ተቃውሞ በ21 ታቅቦ በአብላጫ ድምፅ ነው የአስቸኳይ ጊዜ አዋጁ እንዲነሳ የወሰነው። ይህን ውሳኔ ተከትሎ የአስቸኳይ ጊዜ አዋጅ መርማሪ ቦርድ ከአስቸኳይ ጊዜ አዋጅ አፈጻጸም ጋር ተያይዞ ያላጠናቀቃቸው ጅምር ስራዎች ካሉ ይህ ውሳኔ ከተላለፈበት ጊዜ ጀምሮ በአንድ ወር ጊዜ ውስጥ አጠናቆ ለሚመለከተው አካል ሪፖርት እንዲያደርግ ተወስኗል። በተመሳሳይ የፍትህ አካላት የአስቸኳይ ጊዜ አዋጅ አፈጻጸም ጋር ተያይዞ የጀመራቸውን ጉዳዮች በመደበኛ የፍትህ አሰጣጥ ስርዓት እንዲያጠናቅቁ መወሰኑን ኤፍቢሲ ዘግቧል። ወደ መጨረሻው መረጃችን ስንገባ ኢትዮጵያ ለሰላም የዘረጋችውን እጅ ከግንዛቤ ያላስገባው የአሜሪካ HR 6600 የውሳኔ ሀሳብ ተቀባይነት የለውም ሲሉ የዲያስፖራ አባላት ተናግረዋል። ኢትዮጵያ ለሰላም የዘረጋችውን እጅ ከግንዛቤ ያላስገባው የአሜሪካ HR 6600 የውሳኔ ሀሳብ ተቀባይነት የለውም ሲሉ በአሜሪካ የሚኖሩ ትውልደ ኢትዮጵያውያን የዲያስፖራ አባላት ገለጹ። በዋሽንግተን ዲሲ የሚኖሩት አቶ ካሌብ አማረ ለፋና ብሮድካስቲንግ ኮርፖሬት እንደገለጹት ምክር ቤቱ ባሳለፍነው ሳምንት ያሳለፈው ውሳኔ በኢትዮጵያ የሰላምና የዲሞክራሲ ግንባታ ለመደገፍ የሚል ስም የተሰጠው ቢሆንም ለከፋ ችግር የሚዳርግ ነው። HR 6600 ኢትዮጵያን የሚያዳክምና በአፍሪካ ቀንድ ተጨማሪ አለመረጋጋት እንዲፈጠር የሚያደርግ፣ በሰሜን ኢትዮጵያ ጦርነት ተጠያቂ የሚባሉ ግለሰቦች ላይ ማዕቀብ መጣል፣ አሜሪካ ለኢትዮጵያ ድጋፍ እንዳታደርግ ማስቆምና ከሌሎች ከዓለም አቀፍ የፋይናንስ ተቋማት እርዳታና ብድር እንዳታገኝ ክልከላ እንዲደረግ እንዲሁም የኢንቨስትመንት እንቅስቃሴዎችን ለመገደብ የተዘጋጀ ረቂቅ መሆኑ ተመልክቷል። የውሳኔ ሀሳቡ ተግባራዊ እንዳይሆን በውጭ ከሚኖሩ ሌሎች ኢትዮጵያውያን ዲያስፖራ አባላት ጋር በመሆን የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤትን እስከ ማነጋገር ጥረት እየተደረገ መሆኑን ነው አቶ ካሌብ የገለጹት። ኢትዮጵያ የተደቀኑባትን ፈተናዎች በተባበረ የዜጎቿ ክንድ ተወጥታ ዛሬ ላይ ደርሳለች ያሉት አቶ ካሌብ ወደፊትም የሚገጥሙንን መከራዎች ለመከላከል በአንድነት መንፈስ መቆም ይገባናል ብለዋል። ውድ የውሎ ሚዲያ ተከታታዮች፣ ለዚህ ሰዓት የነበረን አጫጭር መረጃ ይህንን ይመስላል። በደህና ቆዩ።